ሰጠ። በቅጣት ተገልለው የቆዩት አባ ገብረ ኢየሱስም ከቅጣት ቤት መውጣታቸው ተሰምቷል። ፍርድ ቤቱ አቃቤ ሕግ ምስክሮቹን እንዲያቀርብ ቀጠሮ ይዟል። መለስካቸው አምሃ ዝርዝር ይዟል።
ከዋልድባ ገዳም ተይዘው በቅሊንጦ እስር ቤት የሚገኙት አባ ገብረ ኢየሱስ ገብረ ማርያምና አባ ወልደ ሥላሴ ወልደ ሃይማኖት በእስር ቤቱ አስተዳደር እንዳይለብሱ ተከልክለው የነበሩትን ሃይማኖታዊ ልብሶቻቸውን እንዲለብሱ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አዘዘ። ከዚህ ቀደም በነበረው ችሎት ሁለቱ መነኮሳት በቅሊንጦ እስር ቤት አስተዳደር የሚፈጸምባቸውን በደሎች በዝርዝር ለፍርድ ቤቱ አቤት ብለው ነበረ። አስተዳደሩ ሁለቱ መነኮሳት በሃይማኖታቸው እንደ ሥርዓት የተቀበሉትን አለባበስ በማፍረስ እንዲያወልቁ መገደዳቸውን፣ ከዚሁ ጋር ተያይዞም የተለያዩ እንግልቶች እንደደረሱባቸው አመልክተዋል። በተለይ አባ ገብረ ኢየሱስ ገብረ ማርያም ደግሞ በቅሊንጦ እስር ቤት ዞን 5 ተብሎ በሚታወቀው ስፍራ በማያውቁትና ተለይቶ ባልተነገራቸው ጥፋት ምክንያት በልዩ ቅጣት ተገልለው እንደሚገኙ ለፍርድ ቤቱ አቤቱታቸውን አቅርበው ነበረ። ፍርድ ቤቱ ዛሬ ቀጠሮ ሰጥቶ የነበረው ይህንን አቤቱታ በተመለከተ የማረሚያ ቤቱን አስተዳደር መልስ ተመልክቶ ትዕዛዝ ለመስጠት እንደነበረ ያስታወሱት የተከሳሾቹ ጠበቃ አቶ አምሃ መኮንን የታሳሪዎቹ አያያዝ የተሻሻለ መሆኑን ይናገራሉ።
ነው እንግዲህ ዛሬ በችሎት ስንቀርብ ያው በነ አባ ገብረ ኢየሱስ በኩልም የተነገረን ያወቅነው፣ በእርግጥ ከዛም በፊት መረጃው ደርሰናል። አንደኛ ከአልባሳት ጋር በተያያዘ የነበረባቸው ችግር እንደተፈታና መቀየሪያ የሃይማኖት ልብሳቸውም እንደገባላቸው፣ አውልቁ የሚለውም ጥያቄ እንደቆመ፣ አባ ገብረ ኢየሱስም ከዞን 5 ወጥተው እንደውም ሁለቱም መነኮሳት በአሁኑ ጊዜ አንድ ላይ ዞን 1 እንደሚገኙና አጠቃላይ ሁኔታው የተሻሻለ መሆኑን ገልጸውልናል።
ፍርድ ቤቱም በችሎት ላይ እንዳስታወቀውም የሰጠው ትዕዛዝ የመነኮሳቱን መብት የሚያስጠብቅ እንደሆነ አቶ አምሃ አስረድተዋል።
ፍርድ ቤቱ በኋላ ላይም የገለጸልን በፍርድ ቤቱም በኩል ተይዞ ወይም ሊነገር የነበረው ትዕዛዝ ይህንኑ የመነኮሳቱን መብት የሚያስጠብቅ እንደሆነ፣ በተለይ ከሃይማኖት አልባሳት ጋር በተያያዘ እንዲያወልቁ ሊገደዱ እንደማይገባ የሚገልጽ ትዕዛዝ እንደነበረ ፍርድ ቤቱ ገልጾልናል። ስለዚህ ከኛ የተነገረውን መረጃ ከሰማ በኋላ ይሄው ትዕዛዝ ዞሮ ዞሮ ለማረሚያ ቤቱ እንዲተላለፍ ፍርድ ቤቱ አዟል።
ይህ ክስ ይቋረጣል የሚል ግምት በብዙዎቹ ዘንድ አለ። እንደ አንድ የሕግ ባለሙያ በዚህ ረገድ ምን እንደሚታያቸው ለአቶ አምሃ ጥያቄ አቅርቤላቸው ነበረ።
ክሱ መቋረጥ በኩል ያው ሁላችን በየጊዜው በየቀጠሮ በየቀኑ የምንጠብቀው ነገር ነው። ምክንያቱም የእነሱ ክስ ላይቋረጥ የሚችልበት በእኔ በኩል ምንም አይነት የሕግ ምክንያት የለም ብዬ ነው እማምነው። በዚህ መዝገብ ላይ እንደሚታወቀው 35 ተከሳሾች ነበሩ። የ32ቱ ክስ ተቋርጧል። የእነዚህን መነኮሳትና የአንድ ተከሳሽ ክስ ብቻ ነው ያልተቋረጠው። ከክስ ዝርዝሩ ይዘት አንጻር ሲታይ የመነኮሳቱ ክስ ላይቋረጥ ይችላል የሚያስብል ሕጋዊ ምክንያት አይታየኝም። በእርግጥ ክሱን የማቋረጥ ኃላፊነቱ የከሳሹ የአቃቤ ሕግ ነው። እስካሁን ድረስ እንግዲህ ክሱን አላቋረጠም። ስለዚህ እንደ ማንኛውም ሕብረተሰብ በእኛም በኩል ክሱ በማናቸውም ሰዓት ይቋረጣል የሚል ነው።
ፍርድ ቤቱ በመጨረሻም አቃቢ ሕግ ምስክሮቹን እንዲያቀርብ ለመጋቢት 18 ቀን 2010 ዓ.ም. ቀጠሮ ይዟል። አክሎም አቃቢ ሕግ የቆጠራቸውን ምስክሮች በተያዘለት ቀጠሮ ለማቅረብ ዳተኝነት እንዳለበት ተደጋግሞ የታየ መሆኑን በማስታወስ በቂ ምክንያት ከሌለ በስተቀር ምስክሮቹን በዕለቱ እንዲያቀርብ ፍርድ ቤቱ አስጠንቅቋል። አቃቢ ሕግ ሰኔ 13 ቀን 2000